ጌታቸው ረዳ በእናደመ ያልተፈለጉት ለምንድን ነው? አቶ ጌታቸው ረዳ የወቅቱ የትግራይ ጊዜያዊ መንግስት ፕሬዝዳንት በወቅታዊው የትግራይ ፖለቲካ ውስጥ ባደመ የህወሓት አንጃዎች ለምን የማይፈለጉ ሆኑ? የተገመገሙበትስ እውነት አለ ወይ? ዓለም ደብረ ጽዮንና ሞንጆሪኖ ስለምን አልቃሽም ዘፋኝም ሆነው በጌታቸው ረዳ ስልጣን ላይ ተነሱ? ጌታቸው ረዳ ከወጣትነታቸው ጀምሮ በህወሓት የቋንቋና የዘር ፖለቲካ ፍቅር የተነደፉ የአብዮታዊ ዲሞክራሲ አስተሳሰብ አቀንቃኝና የእነ አቶ መለስ ዜናዊ ደቀ መዝሙር ሆነው የጎለመሱ ፖለቲከኛ ናቸው። በ1993 ዓ.ም አቶ መለስ ዜናዊና በወቅቱ ከፍተኛ የጦር መኮንን የነበሩት አቶ ስዬ አብርሃ ህወሓትን በውስጥና ውጫዊ ችግሮቻቸው ምክንያት ለሁለት ሲሰነጥቋት ከታች ሆነው ተመልክተዋል። አቶ ጌታቸው ረዳ ከእነ አቶ ስዬ አንጃ መወገድ በኋላ ከተተኪ ወጣት የትግራይ ፖለቲከኞች ጋር ወደፊት የመጡ የራያ ልጅ ናቸው። ከአራተኛው የህወሓት ስንጥቃት በኋላ ከአሸናፊው የመለስ ዜናዊ ቡድን ጋር ፖለቲካን ቀጥለዋል። አቶ ጌታቸው ረዳ በአቶ መለስ ዜናዊ የ21 ዓመታት ጠቅላይ ሚኒስትርነት ዘመን ፖለቲካውን እንዲቀላቀሉ የተመለመሉ፣ በትግራይ ወደ ስልጣን የመጡ፣ ሀሳባቸውን በተዋጡ ቃላት መግለጽ የሚችሉ፣ አንደበተ ርቱዕ፣ ስለሚናገሩትም ጉዳይ ጠንቅቀው የሚያውቁ፣ በትምህርታቸውም የበቁ ምሁር ናቸው። በአቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትርነት በማዕከላዊ መንግስት ስልጣን ውስጥ ጎልተው መውጣት የቻሉ፣ አቶ በረከት ስምዖንን ተክተው እስከ ማስታወቂያ ሚኒስትርነት የደረሱ ለህወሓት የታመኑ ተሿሚ ናቸው። የዛሬው የትግራይ ቡንቱ ፖለቲከኛ በቀደመ ሕይወታቸው የመቀሌ ዩኒቨርሲቲ መምህር የነበሩ፣ በአሁኑ ሰዓትም የትግራይ ክልል ጊዜያዊ መንግስት ፕሬዝዳንት ሆነው ህወሓትን እያገለገሉ ያሉ፣ በእነ አደመ አንጃ እየተደነቃቀፉ በፖለቲካው ዓለም ደፋ ቀናቸውን የቀጠሉ ናቸው። ህወሓት በ2004 ዓ.ም ማስተር ማይንዷን አቶ መለስ ዜናዊን በተፈጥሮ ሞት ስታጣ ከስልጣን መንበሯ የቁልቁለት ጉዞዋን ጀመረች። በኢትዮጵያ ግርማ ሞገሳዊ ክብሯ ተገፈፈ። ብዙም አልከራረመች። ህወሓት በየካቲት ወር 2010 ዓ.ም ከ4 ኪሎ አንድ ጥይት ሳትተኩስ መቀሌ ገብታ ከተመች። ከዚያም በመቀሌ በነበሯት 3 ዓመታት በጦር መሪዎቿ የቅድመ ጦርነት ንድፈ ትንተና ለጦርነት ዝግጅቷን ማጧጧፍ ቀጠለች። በመቀሌ የኤርትራ መንግስት ስጋት ሆኖ የተሰበሰበው የኢትዮጵያ መከላከያ ሰራዊት የትጥቅና ስንቅ ሎጂስቲክ እጃችን ከገባ፣ የሰሜን እዝ ከተመታ፣ የኢትዮጵያ የጦር መኮንኖች በአብዛኛው ከትግራይ ስለሆኑ እነርሱን ከያዝን፣ በስውር ያከማቸነውን የጦር መሳሪያ ከተጠቀምን፣ ብልጽግናም ገና በሁለት እግሩ ስላልቆመ እናሸንፋለን ብለው የጦርነት ትንተና ሰርተው ተስማሙ። ጥቅምት 24 2013 ዓ.ም ወደ ስልጣን ለመመለስ ቋምጠው የሰሜን እዝን አጥቅተው በሰላም ወደ ለቀቁት 4 ኪሎ እየተኮሱና እያስተኮሱ ጉዞ ጀመሩ። በዚህ ወቅት አቶ ጌታቸው ረዳ የህወሓት ቃል አቀባይ ሆነው አዲስ ስራ አገኙ። በትግራይና በዓለም አቀፍ ቴሌቪዥን መስኮቶች ደጋግመው ብቅ የሚሉ የህወሓት ፕሮፓጋንዳ ዋና አንደበት ሆነው ተከሰቱ። ሳኒታይዘር ጌታቸው ረዳ። ህወሓት ለከፈተችው ጦርነት የኢትዮጵያ መንግስት ራሱን የመከላከል አጸፋ ሰጠ። እንዳሰበችው የጀመረችው ጦርነት ሳይቀናት ቀረ። ከመቀሌ ጠቅልላ ወደ ደደቢት በረሃ ከ30 ዓመታት በኋላ ለመመለስ በቃች። አቶ ጌታቸው ረዳም የበረሃውን ትግል ለ2 ዓመታት ወርደው ቀመሱ። በወቅቱ ከመለስ ዜናዊ እልፈት በኋላ አፍ ላልነበራቸው የትግራይ አመራሮች አፍ ሆነው የትግራይንና የዓለምን ሚዲያዎች ተቆጣጠሩ። ህወሓትም ከደደቢት በረሃ ወጥታ የጦርነቱ በለስ ቀንቷት ደብረሲና ድል በድል ሆና ደረሰች። አበቃ፣ ጦርነት የለም ስትል አወጀች። እንደተባለው ጦርነቱ ሳያበቃ በፌዴራል ኃይሎች ከባድ ምት ከደብረ ሲና መቀሌ ተመለሰች። በርካታ የኢትዮጵያን ወጣቶች ለሞትና ለአካል ጉዳት የዳረገው ጦርነት ቁጥር ስፍር የሌለው ንብረት አውድሞ በምዕራባውያን ተጽዕኖ በደቡብ አፍሪካ ፕሪቶሪያ ከተማ በሰላም ስምምነት ተቋጨ። ፖለቲከኛው አቶ ጌታቸው ረዳ የፕሪቶሪያን የሰላም ስምምነት ከህወሓት በኩል ሆነው በፊት አውራሪነት ከኢትዮጵያ መንግስት ጋር ተፈራረሙ። ከፕሪቶሪያ መልስ በሰላም ስምምነቱ መሰረት በትግራይ ጊዜያዊ መንግስት ተቋቋመ። በፌዴራል መንግስት ይሁንታ የትግራይ ጊዜያዊ መንግስት ፕሬዝዳንት ሆነው ጌታቸው ረዳ ወደፊት መጡ። ብዙም ሳይቆይ በጦርነቱ ወቅት ሳኒታይዘር በሚል ቅጽል ስም ሲሞካሹ የነበሩት አቶ ጌታቸው ረዳ በሐሜት ይብጠለጠሉ ጀመር። ህወሓትን ለመበተን ተልዕኮ ከብልጽግና ተቀብለዋል በሚል በአንድ ጊዜ ከሳኒታይዘርነት ባንዳ የሚል ቅጽል ስም ተሰጣቸው። ዘግየት ብሎም ከህወሓት ድርጅታዊ አባልነት ታገዱ። ወዲያውም ከጓደኞቻቸው ጋር መባረራቸው ተነገረን። እናደመም ሳያስቡት ከስብሐት ነጋ ቤተሰብ እጅ የወጣውን የስልጣን በትር መልሰው ለመጨበጥ መቧጠጣቸውን ቀጠሉ። ከዚህ በኋላ እነ ደብረ ጽዮን በአንድ ወገን አደመ ተብለው በሌላ ወገን ደግሞ ጌታቸውና ጀነራል ጻድቃን ተሰልፈው ፍጥጫው ቀጠለ። ህወሓት ለአምስተኛ ጊዜ ለሁለት መሰንጠቋ ታወቀ። በሀገር ውስጥና በውጭ ያሉ የወያኔ አክቲቪስቶች ጎራ ለዩ። ፖለቲከኞችም ለሁለት ተከፈሉ። የትግራይ ህዝብ ከመንታ መንገድ ላይ ቆመ። የትግራይ የጸጥታ ኃይሎች ዝምታን መረጡ። ጌታቸውና ደብረ ጽዮን ለያዥ ለገናዥ አስቸገሩ። ሞንጆሪኖም ከጠፉበት መድረክ ብቅ አሉ። ጉድ ሳይሰማ መስከረም አይጠባም እንዲሉ ህወሓት ተደብቃ ያቀደችውን ሁሉ በአደባባይ ሳይጠየቁ የሚነግሩን ፖለቲከኞችና አክቲቪስቶች በረከቱ። ተጋሩም የሆድ የሆዳቸውን አውጥተው ይተነፍሱ ጀመር። ህወሓት ለአምስተኛው ዙር ስንጥቃት እንዴት በቃች? አቶ ጌታቸውና ጻድቃን በህወሓት ለምን የማይፈለጉ ሆኑ? እናደመ ስለምን ጩኸቴን ቀሙኝ ለማለት ቸኮሉ? በትግራይ ከትላንት ብሶ መልኩን የቀየረው አውራጃዊነት ከየት ወዴት ተሻገረ? በእነዚህ ጥያቄዎች ውስጥ ያሉ እውነቶች ምንና ምን ናቸው? በዛሬው የትንታኔ ዘገባችን እንመለከታቸዋለን። ህወሓት በጫካ ሳለች ለመጀመሪያ ጊዜ በ1967 ዓ.ም በተመሰረተች በአምስተኛ ወሯ የመሰንጠቅ አደጋ ሲያጋጥማት ከአባላት የተነሳ ደም አፋሳሽ አደጋ ነበር የተደቀነባት። ደም ለማፍሰስ ቀጠሮ የነበራቸው የስሁል ገሰሰ አንጃዎች የግድያ ሴራ ተቀልብሶ ህወሓት መቀጠል ቻለች። ህወሓት ዲማ በተባለ ቦታ በ1969 ዓ.ም በተመሰረተች በሁለተኛ ዓመቷ ሁለተኛው የመሰንጠቅ አደጋ ገጠማት። ደም ባፋሰሰ ትንቅንቅ በአሳዛኝ ሁኔታ ከመፍረስ ተርፋ ትግሏን ለመቀጠል በቃች። ሶስተኛው የህወሓት የመሰንጠቅ አደጋ የተከሰተው በ1977 ዓ.ም ሲሆን ይሄኛው አደጋ የገጠማት በአመራሮች መሃል የሐሳብ ልዩነት ተከስቶ ነው። በወቅቱ ከፍተኛ አመራር የነበረው ግደይ ዘርአጽዮንና መለስ ዜናዊ መግባባት ሳይችሉ ቀርተው ብዙዎች በሰላም ከትግሉ መድረክ ሊሰናበቱ ችለዋል። ህወሓትም ከውድቀቷ አንሰራርታ የበረሃ ህይወቷን መቀጠል ችላለች። ህወሓት በከተማ የመንግስት ስልጣን ከተቆጣጠረች በኋላ በኢትዮ ኤርትራ ጦርነት ማግስት ለአራተኛ ጊዜ የመሰንጠቅ አደጋ በ1993 ዓ.ም ገጠማት። በዚህኛው የመከፈል አደጋዋ እንደተለመደው የመለስ ዜናዊ አንጃ አሸንፎ ስዬና ወደ 13 የሚጠጉ ጓደኞቻቸው ከድርጅታቸው ተባረሩ። ከስዬ ወገን የነበሩት ገሚሶቹ ስዬን ለማበሳጨት ይቅርታ ጠይቀው እንዲመለሱ ተሴረ። በልዩነታቸው የቀጠሉት ስዬ ወደ ኋላ ተመልሶ የሚሰራ የጸረ ሙስና ሕግ ጸድቆባቸው ለእስር ተዳረጉ። ከእስር እንግልቶቻቸው በኋላ በፍርድ ቤት ክርክር ረድተው ነፃ ለመሆን ቻሉ። ስዬ እንደወጡ ቀሩ። ህወሓት ሳትበተን ቀጠለች። ከላይ እንደተመለከትነው ህወሓት ለከፋ ሴራ አሰላሳይ የሆኑ መሪዋን በሞት ካጣች በኋላ በ2010 ዓ.ም ከ4 ኪሎ ላትመለስ ተነቀለች። ላጣችው ስልጣን መመለስ 2 ዓመት የፈጀ ጦርነት ከማዕከላዊ መንግስት ጋር ገጥማ ሳይቀናት ቀረች። ህወሓት በሰላም ስምምነት የትግራይ ክልላዊ መንግስትን በሽግግር እልቅና ተረከበች። ክልሏን እያስተዳደረች ሳለች ለአምስተኛ ጊዜ የመሰንጠቅ አደጋ ደረሰባት። በዚህኛው መሰንጠቅ ወቅት ህወሓት የፌዴራልን ስልጣን የተቆጣጠረ ኃይል አልነበራትም። ለክፋት ባለማስተር ማይንድ መሪም አላገኘችም። ደጋፊዎቿና አባላቶቿም ለሁለት አብረዋት ተገመሱ። የአደመ ቡድን እንደከዚህ ቀደሙ የአሻ፣ አድዋ፣ ሽሬ፣ አክሱም ቡድን የተጻረሩትን ማባረር ሳይችል ቀረ። አቅም አነሰው። እስከ መንግስት ምርጫ ድረስ የትግራይ ጊዜያዊ መንግስት ስራውን እንዲቀጥል ለናደመ በፌዴራል መንግስት ተነገራቸው። አሻ፣ አድዋ፣ ሽሬ፣ አክሱም እና አጋሜ፣ ክልተላሎ፣ እንደርታ፣ ራያና ተንቤን የሚሉት ሁለት አውራጃዊ ስሞች በህወሓት የ50 ዓመታት የትግል ታሪክ ውስጥ ምን ማለት ናቸው? ህወሓት ለአምስተኛ ጊዜ ለሁለት ስትሰነጠቅ ለመሰንጠቋ ምክንያቶቿ ምንድን ናቸው? የትግራይ ህዝብ ዕጣ ፈንታ፣ የህወሓት መጨረሻና የኢትዮጵያ ሰላም መቼ ይበሰራሉ? እነዚህ ሁሉ በትንታኔ ዘገባችን ይዳሰሳሉ። የ50 ዓመታት የህወሓት የሁለት ክፍል አውራጃዊ ጽንፎች። አሻ ማለት አድዋ፣ ሽሬና አክሱም ማለት ነው። እነዚህ እንግዲህ በዛሬዋ ትግራይ የዞን ከተሞች ናቸው። በቀደመው ጊዜ አውራጃዎች ነበሩ። ከባቢያዊ መጠሪያዎች ናቸው። በስራቸው በርካታ ወረዳዎችና ቀበሌዎች ይገኛሉ። በዛሬዋ ህወሓት አደመ በሚል መጠሪያ ተተክተዋል። ዓለም ደብረ ጽዮንና መንጆሪኖ የሚገኙበት ቡድን አንድ ቤተሰብ የተካተተበት የስብሐት ነጋ ስርወ መንግስት ማሳያዎች ናቸው። መለስ ዜናዊና የህወሓት ጉዞ እንዲሁም Ethiopian Revolution የሚሉ የህወሓት ታሪክ የያዙ መጽሐፍትን ብታነቡ ስለ ሁለቱ አውራጃዊ መጠሪያዎች ዝርዝር ታሪኮችን ለመረዳት ትችላላችሁ። ሚዛናዊ መሆን እንድትችሉ የአቶ ገብሩ አስራትን መጽሐፍ በተጨማሪነት ተመልከቱ። ህወሓት ባለፉት 50 ዓመታት የአመራር ስራ መደቦቿን ለአድዋዎች አድልታ የሽሬንና የአክሱምን ተወላጆች አስከትላ አሁን ካለችበት ደርሳለች። ይሄ በተሰነዱ ጽሑፎች የተረጋገጠ ነው። ክልተላሎ፣ እንደርታ፣ ራያና ተንቤን ሁለተኛው የህወሓት አውራጃዊ መጠሪያ ነው። ከላይ ከተቀመጠው ከባቢያዊ ሁኔታ ጋር የቦታ እንጂ የመገለጫ ልዩነት የለውም። ልዩነት ያላቸው አሻ የዛሬዎቹ አደመ በፍጹም ኢትዮጵያዊ ስሜት የሌላቸውና ተሰርቶባቸው የተለወጡ ተብለው በውስጥ ድርጅታዊ አሰራር የታመነባቸው አባላት የሚገኙበት ስብስብ ነው። የባንዳ ልጆች ጥርቅም። አጋሜ፣ ክልተላሎ፣ እንደርታ፣ ራያና ተንቤን በድርጅት ግምገማ ምን ቢሰራባቸው ኢትዮጵያዊነት የማይለቃቸው በሚል የተፈረጁ አባላት ያሉበት ስብስብ ነው። ስለዚህ ህወሓት ይዛ ለተነሳችው ሀገር ገንጣይ ዓላማ ተመራጮቹ አሻ አደመዎች ሆነው ወደ ድርጅት አመራርነት እንዲመጡ ሲደረግ ቆይቷል። አጋሜ፣ ክልተላሎ፣ እንደርታ፣ ራያና ተንቤን ለህወሓት ዓላማ የማይመጥኑ፣ ጠርተው የማይጠሩ ሽንፍላዎች እየተባሉ ሰበብ እየተፈለገ የሚገመገሙ፣ ከድርጅት የሚባረሩ፣ የሚታሰሩ፣ ለግድያ የሚታደኑና ለአመራርነት ወደፊት እንዳይመጡ በሴራ የሚጠለፉ ሆነው መከራቸው የረዘመ የህወሓት አባሎችና የትግራይ ነዋሪዎች ናቸው። ከላይ የተቀመጡት ታሪኮች ከህወሓት የ50 ዓመታት ጉዞ ውስጥ ተመርጠው በወፍ በረር የቀረቡ ናቸው። ህወሓት ለኢትዮጵያዊነት የበቁ የነቁ የመላው ትግራይ ልጆችን ታስር፣ ታሰቃይና ትረሽን ነበር። ይህ ስራዋ ባጋሜ፣ ክልተላሎ፣ እንደርታ፣ ራያና ተንቤን ተወላጆች ላይ እጅግ ይበረታ ነበር። በኢትዮጵያዊነታቸው አይደራደሩም የሚባሉ የቀድሞ መንግስታት ባለስልጣኖችን፣ ልጆቻቸውንና ታሪክ አዋቂ ግለሰቦችን እያደነች ከመላው ትግራይ በተለይ ከላይ ከተጠቀሱት አካባቢዎች ህወሓት ታስወግዳቸው ነበር። ቀዳማይ፣ ዳግማዊና ሳልሳይ ወያኔዎች በዚህ የህወሓት ገዳይ ስኳድ ተበልተው በየበረሃው ደመከልብ ሆነው ቀርተዋል። የባዶ ስድስት እስር ቤቶች ውጦ ያስቀራቸው ሰማዕታት ቤተሰቦች ለዚህ ሕያው ምስክሮች ናቸው። የወያኔን ታሪክ ለመሻማት ሶስተኛው የወያኔ ትውልድ እኛ ነን ብለው ህወሓቶች ነጭ ውሸት ዋሽተዋል። ወያኔ አይሆኑም እንጂ ወያኔ ተብለው ቢጠሩ እንኳ ለወያኔ ሶስተኛ ሳይሆኑ አራተኛ ትውልድ ነው የሚሆኑት። አራተኛዋ ወያኔ ህወሓት ይህ ተግባሯ ኤርትራ በረሃ ድረስ ተከትሏት ወርዶ በትግል አልመስልሽ ያሏትን የገዛ ወንድሞቿን በርካታ ኢትዮጵያዊ የትግል ድርጅቶችንና ግለሰቦችን ጭምር ጦርነት ገጥማና አሲራ እንድታዳክማቸው ረድቷታል። የገደለቻቸውን ገላ ያመለጧትን አሳዳ ከትግል ሜዳው አስወጥታለች። ህወሓት ከመጀመሪያው የበረሃ አመሰራረቷ ጀምሮ ነባር አመራሮቿን አባራና ገላ ስታበቃ ባደረገቻቸው የአመራር ምርጫዎች ለአድዋ ተወላጆች ማድላቷን አላቋረጠችም። እነዚህን እውነቶች በርካታ ተንታኞችና ጸሐፍት ይፋ አውጥተዋቸዋል። እነ ስብሐት ነጋ በስርወ መንግስታቸው እነዚህን ሴራዎች ነው በተጋሩ ላይ ሲፈጽሙ የከረሙት። ህወሓት ለአምስተኛ ጊዜ ለሁለት ስለምን ተሰነጠቀች? በህወሓት ውስጥ ላለፉት 50 ዓመታት ተዳፍኖ የተቀመጠው አውራጃዊ የበላይነት በፈጠረው ምሬት የተቀሰቀሰ እምቢተኝነት በመኖሩ፣ የእነ አቶ ጌታቸውና ጀነራል ጻድቃን ቡድን በፌዴራል መንግስት ተመራጭ ሆኖ ወደ ጊዜያዊ መንግስት ስልጣን መምጣቱ አደመዎችን በማስከፋቱ፣ ጊዜያዊ አስተዳደሩ ስራ እንዳይሰራ በዞን በወረዳና በየቀበሌው በእናደመ በኩል መስተጓጎል እየተፈጸመበት በመሆኑ፣ የመፈንቅለ መንግስት ሙከራና የዳግም ጦርነት ቅስቀሳዎች በመግለጫዎች ጭምር በእናደመ በኩል እየተሰሩ በመሆናቸው፣ ወደ ጦርነት ስንገባ የተነሳንበት የቅድመ ጦርነት ትንተናችን ትክክል አይደለም መባሉ እናደመን የሚነካ በመሆኑ፣ የፕሪቶሪያ ስምምነት ሲፈረም እናደመ በቂ ተሳትፎ እንዲኖረን ስላልተደረገን የትግራይን ህዝብ ትግል የሚያኮስስ ስምምነት ተፈርሟል በማለታቸው፣ የጦርነት ሐሳብና ጦርነትን የሚቀሰቅሱ ተንኳሽ ድርጊቶች ቆመው የምዕራብ ትግራይ ራያ አካባቢዎችና በኤርትራ የተወረሩ መሬቶች በሰላም ወደ ትግራይ ክልል እንዲመለሱ ከፌዴራልና ከአማራ ክልል ጋር ሰላማዊ ንግግሮች እንዲቀጥሉ በነጌታቸው በመፈለጉ፣ በነጻድቃን በኩል በፕሪቶሪያ ስምምነት መሰረት የትግራይ መከላከያ ኃይል TDF አባላት ቀስ በቀስ ጦር እንዲያወርዱና ወደ ማህበረሰቡ እንዲቀላቀሉ በጎ ፍላጎት በመኖሩ፣ በነአደመ በኩል ደግሞ TDF ጦር ማውረድ የለበትም፣ ይህንን የፌዴራል መንግስት እንዲቀበለን በአማራና በኤርትራ በኩል የጸጥታ ስጋት እንዳለብን ማሳመን በቂ ምክንያት ይሆንልናል በሚል ሐሳብ በመቅረቡ፣ በናደመ በኩል የጦር ኃይላችንን ተጠቅመን ግዛታዊ አንድነታችንን ማስከበር አለብን የሚል አቋም መያዙና በኤርትራ ስለተያዙ የትግራይ መሬቶች ብዙም ባለመነሳቱ፣ በአሁኑ ሰዓት የፌዴራል መንግስት በኦሮሚያና አማራ ክልሎች ጦርነት ውስጥ መገኘቱ፣ መከላከያውም በጦርነቶች የተሰላቸና የሳሳ መሆኑ፣ በሚገባ ተደራጅተን ወደ ጦርነት ብንገባ አጋዥ የማናጣና ድል የማድረግ ዕድላችንም ከፍተኛ ሊሆን መቻሉ ሊታሰብ ይገባል በሚል በናደመ በኩል የዳግም ጦርነት ፍላጎት በመኖሩ፣ በናደመ በኩል አሁን ላይ ያሉ የሰላም አማራጮችን በአግባቡ እየተጠቀምን ቆይተን ድንገታዊ ጥቃት ለመፍጠር የሚያስችል ቅንጅት ከአማራና ከኦሮሚያ ክልል ታጣቂዎች ጋር እንዲኖረን መፈለጉ፣ በዚህ ሰዓት የኤርትራ መንግስት ከፌዴራል መንግስት ጋር የነበረው ግንኙነት የተበላሸና ቂም ውስጥ ያለ በመሆኑ እኛ እርቅ አድርገን ከኤርትራ መንግስት ድጋፍ ለማግኘት መሞከር እንችላለን የሚለው ግምገማ በናደመ በኩል መሰማቱ፣ በነጌታቸው በኩል የትግራይ ህዝብ ሰላም ብቻ ምርጫው መሆን እንዳለበትና ከዚህ ውጭ ያለ የኃይል ሐሳብ ተቀባይነት ማግኘት እንደሌለበት በመታመኑ፣ ከተጨማሪ የጦርነት ጥፋት ይልቅ ከአማራ፣ ከአፋርና ከፌዴራል መንግስት ጋር ሰላምን መሰረት ያደረገ ግንኙነት ለመፍጠር መስራት በነጻድቃን በመታመኑ፣ የነጌታቸው ረዳ የጊዜያዊ አስተዳደር ቡድን በትግራይ ተጧጡፎ ያለው የወርቅና የከበሩ ማዕድናት ዝርፊያ እንዲቆም በተደጋጋሚ መጠየቁ በትግራይ ህዝብ መወደዱና በናደመ ይህ እርምጃ አለመፈለጉ፣ የብዙ ወጣቶች ሕይወት አስገብሮ በርካታ አካል ጉዳተኞችን ፈጥሮና ቁጥር ስፍር የሌለውን ንብረት አውድሞ የተጠናቀቀው ጦርነት ይገምገም መባሉ በትግራይ ህዝብ መወደዱ፣ የፕሪቶሪያ ስምምነት ሲፈረም እናደመ እነ ጻድቃን ላይ የተለመደ ሴራቸውን ጎንጉነው እነጌታቸው ወደ ስምምነቱ ፊርማ በርከት ብለው እንዲሄዱ መሰራቱ፣ ከዚህ በኋላ የፕሪቶሪያ ስምምነት አናቀውም የሚል ፕሮፓጋንዳ በናደመ መናፈሱና እነጌታቸው በዚህ ሴራ እንዲወገዙ መሰራቱ፣ ምንም እንኳን እነጌታቸው በናደመ የተዘጋጀላቸውን ወጥመድ ዘግይተው የተረዱ ቢሆንም በአሳማኝ ምክንያቶች ራሳቸውን ተከላክለው ሴራው በህዝቡ ዘንድ ውሃ ሳያነሳ ሊመክን በመቻሉ፣ ከላይ በተቀመጡት ዋና ዋና ምክንያቶች የትግራይ ፖለቲከኞች አምስተኛ ዙር ክፍፍል እውን ሊሆን ችሏል።
በአጠቃላይ በውስጠ ድርጅት አሰራር ውስጥ ላለፉት 50 ዓመታት በህቡዕ የነበረው ከባቢያዊ የበላይነት ጥያቄ ለምን በሚል ገንግኖ ለመውጣት እድል ያገኘ በመሆኑ በህወሓት የውይይት መድረኮች ሁሉ ልዩነቶች እየታዩ መጥተዋል። ይህ ሁኔታ ደግሞ ወደ ህዝቡም የተጋባ በመሆኑ ስንጥቃቱ ተመልሶ የሚጠገን መሆን ሳይችል ቀርቶ ላለፉት 12 ወራት ቀጥሏል። በዚህም ህወሓት ወደ መጨረሻው መጨረሻ እየተንደረደረች ትገኛለች። ዓለም ደብረ ጽዮንና ሞንጆሪኖ አደመ ተብለው ከስብዓት ነጋ ስርወ መንግስት በኩልና ጌታቸው ረዳና ጻድቃን በጊዜያዊ መንግስት በኩል አለርዕዮተ ዓለም ልዩነት በአውራጃ ተደራጅተው የገመድ ጉተታቸውን አክርረውታል። ገመዱ ሲበጠስ ማንኛቸው ከመሬት ይጎኑ ይሆን? ኢትዮጵያውያን ባስተውለቱ እየተከታተሉ ይገኛሉ። በዝሆኖች ጠብ የትግራይ ህዝብ ተሳትፎ እጣ ፈንታውና ውሳኔው ምን ይሆናል? የሚሰጠው ምላሽ እየተጠበቀ ነው። የአቶ ጌታቸውና የጀነራል ጻድቃን ገብረትንሳኤ ጊዜያዊ መንግስት በህወሓት አደማ አንጃዎች ይወገድ መባሉና የመፈንቅለ መንግስት ሙከራዎች መታየታቸው በመግለጫዎች ጋጋታ ቀጥሏል። በሌላ በኩል ዛሬም የትግራይ ህዝብና ወጣት ከሰላም ይልቅ ጦርነትን እንዲመርጥ በናደመ እየተገደደ ይገኛል። የትግራይ የጸጥታ ኃይል አድፍጧል። የፌዴራል መንግስትም በቀደመ ትዕግስቱ ዝምታን መርጧል። ኢትዮጵያም የመጨረሻዋን መጀመሪያ ከትግራይ እየናፈቀች አንገቷን ሰብራለች። ትግራይን የሰላም ቀንዲል፣ ኢትዮጵያን የረፍታችን ምድር እንዲያደርግልን የልባችን ልመና ወደ ፈጣሪያችን ሆኗል። ዝግጅታችንን በዚያ በቃን። ሰላማችሁ ይብዛ።